ሰላም ጤና ይስጥልኝ የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ መርሃ ግብራችን ይዘን ቀርበናል። መርሃ ግብራችን የሚያነሳው ጉዳይ በዚህ በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ላይ አንዳንድ ጉዳዮችን ለማንሳት ነው። መቼም ማን ያርዳ የቀበረ ማን ይናገር የነበረ ነው እና የአባቶቻችን ብሂል ከጥንቱ አባቶቻችን ዛሬ እንደ እንቁ ከምናያቸው አባቶቻችን መካከል አንደኛው የሆኑት ሊቀ ጵጵስናቸውን ጵጵስናቸውን የተሾሙት በ1971 ዓ.ም. ጥር 13 ቀን በብፁዕ ወቅዱስ አቡነ ተክለ ሃይማኖት ነበር። እሳቸው እንደተሾሙ ከተወሰኑ ዓመታት በኋላ ዛሬ 41ኛ ዓመት ብለን ለምንቆጥረው ሰበካ መንፈሳዊ ጉባኤ ላይ የመጀመሪያው ብዙ ድካም የደከሙ ብዙ ጥረት ያደረጉ አባታችን ናቸው። የአጠቃላይ ሰበካ መንፈሳዊ ጉባኤ የመጀመሪያ ሀ ብሎ ሲጀምር ግንቦት 24 ቀን እስከ 28 ድረስ 1975 ዓ.ም ነበር የዋለው። በዚህ የመጀመሪያ ጉባኤ ላይ ከተሳተፉት ብዙ ድካም ከደከሙ አባቶች መካከል ዛሬ ወደ እናንተ እንዴት ነበር ብለን ወደ እናንተ ልናቀርባቸው ያሰብናቸው በአጠገባችን የሚገኙት ብፁዕ አባታችን ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ፍኖተ ሰላም ማለት ነው ሊቀ ጳጳስ ናቸው። አብራችሁ እንድትሆኑ በአክብሮት እንጠይቃለን። ብፁዕ አባታችን ፈቃዶ ሆኖ እዚህ ስለመጡልን እንግዳም ስለሆኑልን እጅግ አመሰግናለሁ። ጸሎት ቡራኬዎ አይለየን።
አሜን።
እንግዲህ ብፁዕ አባታችን ቀደም ካሉት አባቶቻችን ዛሬ ላይ በተለይ 1973 71 ዓመተ ምህረት ከተሾሙ አባቶች መካከል እርስዎና ቅዱስ ፓትርያርኩ አሁን ያላችሁት አይደለ? እንደው ይህ ዛሬ እርስዎ ደግሞ 41 ዓመት ሙሉ የአጠቃላይ ሰበካ መንፈሳዊ ጉባኤን ተከታትለዋል። እንደው ምን ስሜት አለው ብፁዕ አባታችን? እንኳንም አደረሰው ጭምር ነው።
እሺ፣ ምን ስሜት አለው ለሚለው በጣም እጅግ የከበረና ደስ የሚል ስሜት ነው ያለኝ። እና በ1971 ዓመተ ምህረት አንተ እንደጠቀሰው በብፁዕ ቅዱስ አባታችን አቡነ ተክለ ሃይማኖት ለዚህ ታላቅ ማዕረግ ሐዋርያዊ ማዕረግ ስንበቃ 13ቱ ነን ነው የተሾምነው። በዚያ ጊዜ የተሾምነውም ለዚህ ነው። ቤተ ክርስቲያኒቱ በጣም ያን ጊዜ አደጋ ላይ ነበረች። ቤተ ክርስቲያኗ ከሞላ ጎደል ጥቅም ይገኝበትም አይገኝበትም ሲሶ መንግስት አላት። ሲሶ መሬት ማለት አንድ ሶስተኛው የቤተ ክርስቲያን ነው ይባል ነበር በዚያ ጊዜ። እና በዚያ ጊዜ በጣም ንቅናቄ ነበረ። የወጣቱ ትውልድ ሌላው ሁሉ መሬት ላራሹ እያለ ከቤተ ክርስቲያን ከመሬት ከመስቀል መሬት ከማርያም ባርኪ የሚባል ብዙ ብዙ መሬት ነበራት ቤተ ክርስቲያን። እና ያ ሁሉ ይወሰዳል፣ እናንተ የምታደርጉትን ፈልጉ እየተባለ በጣም ይነገር ነበረ እና ስጋት ላይ ነበረ ቤተ ክህነቱ ጠቅላላው። ከመሾማችን በፊት የነበረው በጣም አስጊና አስፈሪ ነበር። ያው የቀድሞ መንግስት የመጀመሪያው ዘመነ ደርግ ነው የነበረው እና መሬት ላራሹ እየተባለ ይፎከር ነበረ። ማንም ሰው ይደነፋ ነበረ በእውነቱ ነገር። እና በዚህ እንግዲህ የታስቦ ከዚያ ቀደም ብሎ ብፁዕ ቅዱስ አቡነ ቴዎፍሎስ ነበሩ እና ይሄ ነገር ይገባቸው ነበረ። ይሄን እቅድም ይሄን ትልም የተለሙ ያቀዱ እሳቸው ናቸው። እና ቤተ ክርስቲያን ወደፊት በጣም ችግር ላይ ትወድቃለች፣ የነበራት መሬት ይወሰዳል፣ የነበራት ህንፃዎቹ ቤቶች ሁሉ መወሰዳቸው አይቀሩም ብለው በጣም እሳቸው ታላቅ እንደ ነቢይ አሉ፣ ታላቅ ምሁር ሊቅ ናቸው። በዚህ ምክንያት ህግ ማውጣት ጀመሩ። ህግ ወጣ። ይኸው ቃለ ዓዋዲ የተባለው በመንግስት ተፈቀደ፣ በነጋሪት ጋዜጣ ታወጀ። እና ይሄ ያ ህጉ ወጥቶ እንግዲህ እያለ ያው እንግዲህ እኛ አባት በችግር ምክንያት ያው ከስልጣናቸው ወረዱ። እንደገና ቤተ ክርስቲያን ብቻዋን መሆን የለባትም ተብላ ብዙ ተመክሮበት ብፁዕ ቅዱስ አቡነ ተክለ ሃይማኖት ይህን ታላቅ ሐዋርያዊ ማዕረግ አገኙ። ከዚያ በኋላ በዚያ ጊዜ የነበሩት አበው በጣም ሸምግለው ነበረ። በሽምግልና ላይ ነው የነበሩትና አሁን እኛ አባት ተሹመው እንግዲህ ምንም ምንም አልነበረም፣ ገቢ ምንም አልነበራትም። በአመት እንኳ የሚሰጥ የካህናት አበል የሚባል ነበረ፣ የግብር ተመላሽ የሚባል ነበረ፣ ብዙ ብዙ ነበር እና ለቤተ ክርስቲያን በቀዳማዊ ኃይለ ሥላሴ በንጉሱ ጊዜ እንዲህ እንዲህ ያለ ተመላሽ ነበር። ያ ሁሉ ቆመ ቀረ እና በዚህ ምክንያት እኛ ቅድም የጠቀሷቸው ቅዱስ አባት የተለሙት እና ያቀዱት ሕግ ከስራ ላይ ውሎ ብፁዕ ቅዱስ እንግዲህ ለዚህ ነገር አቡነ ተክለ ሃይማኖት ማለት ነው፣ ለዚህ ነገር የሚሆኑ አባቶች ያስፈልጋሉ፣ ፈጠን ፈጠን ብለው የሚያስተምሩ፣ ቤተ ክርስቲያኒቱን መልሰው ጸጋ ክብር እንዲኖራት ማለት እንዲያው ለካህናቶቿ መተዳደሪያ ደመወዝ፣ ወርሃዊ ክፍያ እንዲያገኙ የሚያደርጉ ተብለን እንግዲህ በብዙ ጥረት በብዙ ሁላችን ሌላ ነበር ስራችን፣ ጉባኤ ነበረኝ። እኔም በየአይነቱ አስተምር ነበረ። የብፁዕ አቡነ ያዕቆብ ወለጋ ከደብረ ሊባኖስ ወጥቼ ወደዚያ ሄጄ ነበረ እና እዚያ እያስተማሩ ነበረ። መቼም ያን ጊዜ ቀውጢ ነበረ ጊዜው። ያው ሁሉም አባትም እንደገና ጥሮታ ተብለው አባቶች ሁሉ ወጡ። ሶስት ነው ሁለት ያህል ቀርተው ነበረ እና እነዚያ ናቸው እንግዲህ እኛን ሊቃውንቱን ይዘው ሰብስበው እኛ እንኳን ቢብንል በእውነቱ ነገር ያን ጉባኤ ፈተን መምጣት እንዴት እንችላለን ብንል ቤተ ክርስቲያኒቱ አደጋ ላይ ናት፣ ልትወድቅ ነው፣ በግዳችሁ ነው፣ ይሄ ግዴታ ነው፣ ትወገዛላችሁ ብለው ብዙ አስተማሩን፣ ነገሩን። እሺ ብለን መጣን ወደዚህ። ያው ተመረጥነ። እንግዲህ ይሄ ነገር የሰበካ ጉባኤ ቃለ ዓዋዲ የሚባል እሱ እንዲቋቋም እንግዲህ እሱ እንዲቋቋም እንዲደረግ ተብሎ ብዙ ስብሰባዎች ተደረጉ፣ ብዙ ጉባኤዎች ተደረጉ። ይኸው ሊቃውንቱ ከውጭም ሀገር ሳይቀር እየመጡ ከህንድ ቤተ ክርስቲያን ከሌሎቹም ከግብጽ ብቻ አልመጡም፣ ከሌሎቹ ሁሉ እየመጡ ይህን ነገር ተነጋገርንበት በጣም በሰፊው ምን ትሁን ቤተ ክርስቲያን እና በዚህ ምክንያት ያን ቃለ ዓዋዲ ያለውን ይዘን በጣም ችግር ነበር፣ ፈተና ነበር፣ መኪናዎች አልነበሩም፣ ሁሉ ነገር ጠፍቶ ነበር እና በዚያ እየተንቀሳቀስን በእግሬ ራሴ ጋሞ ጎፋ ነው የተመደብሁኝ።
የመጀመሪያው
የመጀመሪያ እዚያ የተመደብሁኝ። እንደምታውቁት ያን ጊዜ በጣም ገና ነበረ፣ መንገዶች ያልወጡም፣ ጫካ ነው። አንበሳው፣ ሌሎቹ ሌሎቹ ሁሉ የሚያስፈሩ አራዊት ነበሩ እዚያ እና ሌሊት ተነስተን በእግራችን ተራራውን እየወጣን ቁልቁለቱን እየወረድን እየተያዝነ ይህን ስብከት ጀመርነ። ቃለ ዓዋዲውን እየሰበክነ ቤተ ክርስቲያን ይሄው እንዲህ ላይ ነው ያለችው፣ እንዲህ አይነት ነው፣ መሬቷ ተወስዷል፣ ህንፃዎቿ ተወስደዋል፣ ሁለመና ምንም የላትም። ቅዳሴው፣ ውዳሴው፣ አምልኮተ እግዚአብሔር እንዳይታጎል እንዳይቆም ይሄ ነገር እንዲቋቋም ማንኛውም ምእመን ከ110 ወይም ከ10 አንድ እንዲያዋጣ የሚል ስብከት ተጀመረ እና ያንን ጀምረን እንግዲህ ቅድም መጀመሪያ ጠቅሼው ነበር፣ ውጣ ውረድ ነበረ። ለምን እንዲያው የነበረው ሁሉ የት ሄዶ ነው? ለቤተ ክርስቲያን የሚገባው ስለት መመዝገብ የለበትም፣ በካርኔ መግባት የለበትም። ያው አለቆቹ ቄሰ ገበዞቹ እዚያው ያሉት ብቻ ኃላፊነቱን በዓመት አንድ ቤተ ክርስቲያን ሶስት ጊዜ ቢከብር ለዚያ ለድግሱ ማውጫ ነው ያቺ የስለቷ ገንዘብ።
እና ሌላ ሌላ ነገር እናንተ የምትሉትን ህዝቡም ቢያዋጣ ምንም ቢል ከቤተ ክርስቲያን አናወጣውም አሉ። እንደዚህ ማዕከል ማለት ከአጥቢያው ለወረዳው፣ ያን ጊዜ አውራጃም ነበረ፣ ወደ አውራጃ፣ ከአውራጃ ወደ ሀገረ ስብከት እስከ መንበረ ፓትርያርክ እንዲደርስ ነው የሚለው ቃለ ዓዋዲው። በዚያ መሰረት እንዲሰራ ብለን ብዙ ጩኸት አደረግነ፣ ብዙ ጥረት አደረግነ። ጥቂት ጥቂት እየተስፋፋ ሄደ እንግዲህ። እና ያንን እንደ ብርቅ ነበረ ያን ጊዜ ገንዘብ ማዋጣት፣ እሽቅድምድምም ነበረ። እና ያ ነገር ተቋቋመ። በጥቂት በጥቂት ገንዘብ ነው የተቋቋመው። በጥቂት አስተዋጽኦ ነው የተደረገው። እና ትዝ ይለኛል በመጀመሪያው ከመቶ ይሄ ፐርሰንቱ ክፍያው ለመንበረ ፓትርያርኩ 400 ብር።
የዛን ሰዓት እኮ በጣም ብዙ ነው እኮ።
ብዙ ነው ነገሩ፣ ብዙ ነው። ቢሆንም እንዲያው 400 ከሀገረ ስብከቱ የተዋጣውን አዎ፣ ከጋሞ ጎፋ።
ስብከት ሆኖ ማለት ነው።
ከዚያችን 400 ብር ይዤ መጣሁኝ። እንደዚህ ባለው ስብሰባ፣ ለመጀመሪያው ስብሰባ።
እሺ።
እኔ እንዲያውም ሌላ ሌላ ሁሉ ያላመጣለ እና ይሄን ያህል ገንዘብ 400 ብር ለመንበረ ፓትርያርኩ percent አቀረቡ ተብለን ሽልማት በቃ ተሸለምነ። ብፁዕ ቅዱስ አባታችን አቡነ ተክለ ሃይማኖት ፍጹም ቅዱስ አባት ነበሩ፣ ባሕታዊም ነበሩ። ዝናቸውን ትሰሙ ይሆናል። እና በዚያ ተሸለምነ። ከዚያ ያኔ የሽልማቱን ይዤ ይዩት እንግዲህ ሀገራችን ሀገረ ስብከታችን እንዲህ ነው፣ ይኸው ሽልማት አገኘን እያልሁኝ ይህን ወጣቱንም ሰንበት ትምህርት ቤት ሁሉ ካህናቱም ያሉት እንዲተጉ እንዲጠነክሩ አደረግሁኝ።
ለማስተማሪያ መንገድ ሆነ።
በጣም በር ከፋች ሆነ።
ታዲያ ብፁዕ አባታችን ይሄ ሁሉ አልፎ ዛሬ ላይ ለ41ኛ ዓመት ሙሉ ሳያቆራርጡ ተሳትፈዋል። ይህን ጉባኤ ትናንት የጀመሩት ትናንትና 400 ብር አውጥተው በዚህ የራስዎትንም አገልግሎት እንዲሁም ደግሞ የሀገረ ስብከቱን መነቃቃት የፈጠሩት አባት ለ41ኛ ዓመት ሙሉ ጉባኤውን ተሳትፈዋል።
ተሳትፌያለሁ።
ምን ተሰማዎት ብፁዕ አባታችን?
ወይ ግሩም፣ የተሰማኝማ በጣም ታላቅ ደስታ ነው እንጂ የሚሰማኝ፣ ያውም መንፈሳዊ ደስታ ነው፣ ተስፋ ነው። በጣም ለዚህ መብቃት ራሱ ለእኔ በተለይ እንግዲህ ምንድን 13 ተሹመናል ብያቸዋለሁ አይደል ቅድም። ከ13ቱ አሁን የቀረን ሁለት ነን። ብፁዕ ቅዱስ አባታችን አቡነ ማትያስና እኔ ነን የቀረን እና እነዚያ ሁሉ ሄደዋል። ከእነዚያ ሁሉ አሁን ቀርቼ እግዚአብሔር እስካሁንም አቆይቶኝ በየዓመቱ በየዓመቱ ሳይቋረጥ ሽልማቱ ምርቃኑ አበው ሁሉ ደስ ብሏቸው ምእመናን ደስ ብሏቸው እየተሸለምን መጥተን አሁን ከዚህ ዘንድሮ 41ኛውን አሁን እዚሁ ተሰብስበን ይሄን ደግሞ በማክበራችን በጣም እጅግ ነው ደስ የሚለኝ። በእውነቱ ነገር እግዚአብሔርን አመሰግነዋለሁ፣ ጉባኤውንም አመሰግናለሁ። በእውነቱ ዘንድሮ ደግሞ የተለየ ነው ሁለመናው እንዲያው ጌታ እንደገባበት እንደዚያ ያንን መጀመሪያ በጸሎተ ሐሙስ የገባበት ቤት ነው። አሁን ይሄ ርስቱ ይወስርግው በጣም አዳራሹ ያማረና ያጌጠ ሐዋርያት ጌታ ሐዋርያትን ይዞ የተሰበሰበበት እንደዚያ ሆኖ ነው ያየሁትና አሁን የተሟላ የተሳካ ሁሉም የተሟላ ሆኖ በማግኘቴ እጅግ ደስታ የላቀ ነው።
ክቡራንና ክቡራት ተመልካቾቻችን የተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ነው። ልዩ መርሃ ግብራችን ነው። በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ምክንያት በማድረግ ከጥንቶቹ አባቶቻችን አሁን በ1971 ዓመተ ምህረት ከተሾሙት ሁለት አባቶች መካከል ቅዱስ ፓትርያርኩና እንዲሁም ደግሞ አባታችን ብፁዕ አቡነ ዘካርያስ ናቸው። ትናንት እንዴት መሰረቱት? 41 ዓመት ሙሉ ይህን የሰበካ መንፈሳዊ ጉባኤ ሳያቆራርጡ ተከታትለዋል፣ ታድመዋል። እንደው ገጠመኛችሁ ምን ይመስል፣ ትናንትና ሲመሰርቱት ምን ይመስል ነበር እያለ እያነሳን ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። እንኳን አደረሳችሁ ማለት እንወዳለን።
ብፁዕ አባታችን ታዲያ እንግዲያውስ ዛሬ 41ኛ ዓመቱ ሙሉ አከበሩ። እድሜ ሰጥቶት ጸጋ ሰጥቶት እግዚአብሔር እንደው ለበረከትም ሲያስቀምጥ እንደዚህ ነውና መለስ ብለው ሲያዩ ትናንትና ብዙ ድካም ከደከሙት አኳያ ሲያነጻጽሩት ልዩነቱ ምን ይመስልዎታል? እንደው የትናንትናውና የዛሬውን ሲያዩት?
የትላንትናው በጣም ማለት የመጀመሪያው የፊቱ ከባድ ነበረ እና መንገላታቱ፣ መውጣት መውረዱ ሰውም ስላለመደው በጣም አሰልቺና አድካሚ ነበረ እና በየሀገር ማለት በወረዳዎቹ በአጥቢያዎቹ በምንዘዋወርበት ጊዜ ችግር ነበረ እና አሁን ግን ያ ተለምዶ በአሁኑ ጊዜ ሁሉም እሽቅድድም ነው። በእውነቱ ነገር እኔ ከፍል እኔ ከፍል ነው። እኔ አሁን በዘንድሮ ዓመት እንግዲህ የምዕራብ ጎጃም ሀገረ ስብከት ነኝ። በጣም የላቀ ነው ገቢው ራሱ ብዙ ነው የተገኘው ገቢ። ምእመናኑ ደስ እያላቸው እንዲሁም የረዳኝም ያው ከዚያ ከብዙ ዘመን አገልግሎት የተነሳ አሁን በአረጋዊነት በአባትነት ሽምግልና በመገኘቴ ደግሞ በጣም ከድካም አድኖኛል። ማለት ብዙ መሄድ መውጣት መውረድ የለም። እስከ ሀገረ ስብከቱ እስከ መንበረ ጵጵስናው እየመጡ ነው ምእመናን ሁሉ ደስ ብሏቸው የሚገባቸው የሚከፍሉ እና የአሁኑ እጥፍ ድርብ ደስታ ነው። የሐዋርያነት ምልክት ያ ሁሉ አልፎ ተለምዶ ሕጋዊ ሁኖ ተረጋግጦ እንዲህ ያለ የቤተ ክርስቲያኒቱ ገቢ እንዲህ መሆኑ በጣም ደስ ይለኛል። በቀደም በመጀመሪያው 400 ብዬ ነበረ። አሁን በዘንድሮ ዓመት ተመልከት እንግዲህ ተመልከቱ በእውነት 6,840,016 ብር ከ42 ሳንቲም።
በ40 ዓመት ልዩነት ማለት ነው።
አዎ፣ በ40 ዓመት ልዩነት ከ400 ተነስተን ማለት ነው። እና ያን ሳስበው በጣም የእግዚአብሔር ቸርነት ምን ይረቅ ምን ይደንቅ እጅግ አስደናቂ ነው እያሉኝ ምስጋናዬን ነው ለእግዚአብሔር ማቀርበው እንደዚህ አቅሜ።
በጣም ደስ ይላል። ብፁዕ አባታችን እንደው ሰፋ ባለው መንገድ እንደው መገናኘታችን ስለማይቀር ስለ እርስዎ ጉዳይ ብዙ እንደው ሰውም እንዲያውቃቸው የምንፈልጋቸው ሀገረ ስብከቶም ጋር መተንም ቢሆን እዚህም ቢሆን መቀጠላችን አይቀርም። እንደው ግን ብፁዕ አባታችን ይሄ አጠቃላይ ሰበካ መንፈሳዊ ጉባኤ ምእመናኑም እንዲረዱት ለቤተ ክርስቲያን ያለው ጥቅም መዋቅር ከማስጠበቅ አንድነትን ከመፍጠር አኳያ እንደው ምንድን ነው ጠቀሜታው? ብፁዕ አባታችን በዚሁ አጋጣሚ ካገኘንዎት አይቀር።
ሰበካ ጉባኤ ለምእመናን አንድነት፣ ምእመናን ቤተ ክርስቲያን ማለት እንዲያውም አንድነት ማለት ነው ራሱ የምእመናን አንድነት። አሐቲ ቤተ ክርስቲያን፣ አንዲት ቤተ ክርስቲያን ምእመናኑ በቁጥር ብዙ ቢሆኑም በወንጌል በቅዱስ ወንጌል ሕግና ስርዓት ምእመናን አንድ ናቸው። ሁሉም አንድ ሆነው የእግዚአብሔርን ወንጌል ይማራሉ፣ የእግዚአብሔርን ክብር ይወርሳሉ፣ የእግዚአብሔርን መንግስትም ለመውረስ ተስፋ ያደርጋሉ። እና ስለዚህ በቤተ ክርስቲያን ያለው በምእመናን ያለው አሁን ታላቅ ክብር ነው፣ ታላቅም ደስታ ነው። ያለምንም ውጣ ውረድና ማሰብ ማቅማማት ሳይሆን ተለምዶ አሁን ደህና ነው። እንዲያውም ባለው በሀገራችን የኑሮ ውድነት አለ፣ ችግሮች አሉ። በዚያ በዚያ ሁሉ ደስ ብሏቸው ካላቸው ከልጆቻቸው ከፍለው ከቤት ኑሯቸው ከፍለው ከዚያች ከሚያገኟት በግ ተሽጦ እንደሆነ ከዚያ 30 ብር ቢሸጥ ሶስቷን ብር የከስር አንዱን ማለት ነው እና እህሉም ቢሸጥ ተዚያችሁም እንደዚያው አስበው። ምክንያቱም እኛም እናስተምራለን። ይቤ እግዚአብሔር ሰረቅሙኒ፣ እግዚአብሔር እንዲህ አለ ሰረቃችሁኝ፣ ሚልክያስ ነው ነቢዩ፣ አስራቴን ሰረቃችሁ ይላል እና ያንን እግዚአብሔርን መስረቅ ተገቢ አይደለም። ያቺ እግዚአብሔር ያዘዛትን ከእሷ ከፍላችሁ መስጠት ነው የሚገባው። ያለዚያ ግን ሰማይን ናስ አረግብሃለሁ፣ ምድርን ብረት አረግብሃለሁ ይላል እግዚአብሔር እያልን እያስተማርን አሁን ጥሩ አድርጎ ሁሉም ገብቶት ሁሉም ተስማምቶ በአንድነት እየከፈለ ነው። ይህም ለቤተ ክርስቲያን ታላቅ ክብር ነው ያላት እና በእውነት አንድም ሳንቲም ያልነበራት ቤተ ክርስቲያን ድሮ ካህናቱ ተቸግረው ተሰቃይተው ድሮ በጣም ለባላባቶች እየተቀጠሩ ነበር አይደለ? ካህናት ዲያቆናቱ በአመት ቶፋ የሚሉታል ምንም ይሉታል። ከዚህ ዝም ብለው ያገኟትን ያችን የአመት 3 ጠገራ ብር 4 ጠገራ ብር ያንን በአመት አንድ ጊዜ የሚያገኙትን ዛሬ አሁን በየደበሩ በየቤተ ክርስቲያኑ 5,000 6,000 ተራ ዲያቆኑ አለቆቹ ካህናቱ እስከ 10,000 ብር እያገኙ በወር እና የቤተ ክርስቲያን ጸጋና ክብር እየበዛና ከፍ እያለ ስለሄደ በጣም ግሩም ነው፣ አስደናቂ ነው። እና ይሄ ነው ያለው ሁኔታ። ምእመናን ደስተኞች ናቸው በእውነቱ። የምእመናን አንድነት ብዛታቸው አሁን ሁሉም ቤተ ክርስቲያኑ አውደ ምሕረቱ የቤተ ክርስቲያኑ ዙሪያው ግቢው ታዛው የጽዱ ስር ካቡ በሰው ሙልት ነው የሚለው በጣም እና በጣም ጥሩ ጊዜ ነው፣ ጥሩ ዘመን ነው ያለው እና ምእመናን በጣም እየከበሩና ደስ እያላቸው ነው ያለው።
ብፁዕ አባታችን እንደ መጨረሻ ጥያቄ የሚሆን ነው። በሌላ ጊዜ በደንብ በሰፋ ሁኔታ እንደምናገኘው ተስፋ አለን። ቡራኬውም እንደሚደርሰን። እንደው የሀገራችን ኢትዮጵያ የሰላም እጦት ከፍተኛ ነው። እንደው ሰበካ ጉባኤው እንደዚህ ለመድረሱ በራሱ እንዲህም ለመወያየት ሰላም አስፈላጊ ነውና እንደ አባትነቶ ብዙ መከራ እንዳየ የደርግን ዘመን አይተዋል፣ የአፄ ኃይለሥላሴንም እንደዛው አሁን ያለውንም ቢሆን እያዩት ነውና እንደው ኢትዮጵያውያን ኦርቶዶክሳውያን ካለፋቸው ታሪክ እንዲማሩ ብፁዕ አባታችን ምን ይመክሩናል?
ምን የምመክረው ሌላ ምንም አይደለም። የሚያድነው ያው ጸሎትና እግዚኦታ ነው። ምን ማድረግ ይቻላል? እግዚአብሔር የማይሳነው አምላክ፣ ሁሉን የሚችል አምላክ፣ የምእመናን አምላክ፣ የክርስቲያኖች አምላክ እሱ በቃ ይበል፣ እሱ ያቅልለው። እኛ ሌትና ቀን ቀትርና ምሽት እግዚኦ ማለት ነው የሚያስፈልገው እንጂ ችግሩ አለ። ሀገራችን አሁን ያለችበት በጣም ችግር ነው። በኦሪት ዘዳግም ላይ አንድ ተጽፏልና ሙሴ በጸሎቱ አቤቱ ከሰማይ ሆነህ ጎብኘን፣ ከሰማይ ሆነህ ተመልከተን፣ ይህችን ለአባቶቻችን ተስፋ እንደሰጣቸው ይህችን ማርና ወተት የምታፈስ ሀገራችንን ጠብቅልን ይላል። ይህንን ነው እኛ የምንለው። አሁን ማርና ወተት የምታፈሳ ኢትዮጵያ ሀገራችን ታላቅ ናት። በጣም የሁሉም ሀገር ናት። የገበሬው፣ የካህናቱ፣ የአርድእቱ፣ የመምህራን የሊቃውንትም ሁሉ ሀገር ናት እና ማርና ወተት የሚፈስባትም ናት። ላሞቹ ብዙ አሉ፣ ንቦቹ ብዙ አሉ። ማርና ወተት የምታፈስ ሀገር እያለ ያመሰግናታል። እና ይቺ ሀገራችን ታላቅ ናት። ይቺ ሀገር እንዲያው በሰላም እንድትኖር፣ ሁሉ እንዲጠፋ፣ ሁሉ እንዲወገድ በእውነት በዚያ ወተትና ማር በምታፈስ ሀገር ላይ እንባ ማፍሰስና ደም ማፍሰስ ይሄ ሁሉ ቢቀር እንዲሁ እግዚአብሔር አምላክ ፈቃዱ ሆኖ ቢወገድልን ነው የምንለው። እና የሰው የእንባ አይነት አለው። ይገርማል። መጀመሪያው እንባ ውሃ ነው። ሁለተኛው እዝህ ይባላል። እንደ ወፍራም እንባ በቃ ዝቃጭ። ሶስተኛው ደም ነው የሚባለው። ደም አለቀሰ ገሌ ይባላል። አሁን ይሄ ነው ያለው በሀገራችን እና ይህንን ሁሉ አስወግዶ እንደገና አዲስ አድርጎ ሰላምን ልኮልን ፈጣሪያችን አቤቱ ሰላምን ስጠን ሁሉን ሰጠህናልና ይላል። እግዚኦ ሰላም ሀበነ እስመ ኩሎ ወሀብከነ ዳንኤል ነው። ሁሉን ሰጠህናልና አሁን የቀረም ሰላም ነው፣ ሰላምንም ስጠን ይላል። እና እዚህ አሁን በጠቀስኳቸው ማርና ወተት የምታፈስ ሀገር ኢትዮጵያ ከነዓን እንደው በእውነት እንጸልያለን እንጂ ሌላ ምን እንግዲህ ጦርነት አንሄድ ወይ ደግሞ እንደ ጎበዝ እንደ ወጣት ሁነን እንዋጋለን አንል። ሁሉ የእግዚአብሔር ነው። ሁሉ የእግዚአብሔር ነው። በእሱ ነው እንግዲህ ኃይላችን፣ ብርታታችን፣ ጽናታችን እሱ ነው እና እሱን መለመን ነው። ሌላ ነገር የለንም። በምክር በጸሎት እንዳይማረሩ ልጆቻችን ምእመናን በጸሎትና በምህላ አይዟችሁ በማለት በማጽናናት ቤተሰባቸው የሄደባቸው ወደ ጦርነት አካባቢ እነዚያን ሁሉ መርዳት፣ በተቻለ መጠን ልብስ መግዛት፣ ቤተ ክርስቲያኒቱ የምታደርገው እያዋጣች በጣም ለተቸገሩ ለተጎዱ ሁሉ መስጠት ማቅረብ ይሄ ነው ያለን። እንግዲህ ለምእመናኑ የምንሰጠው ትምህርት እንደ አባትነታችን ይሄ ነው። በርቱ፣ ጽኑ፣ ጠንክሩ፣ ታገሱ በዚህ አይነት ነውና እንግዲህ ይህንን ነው የምንሰብከው፣ ይህንን ነው የምናስተምረው፣ በዚህ ነው ምንመራው እና እግዚአብሔር ይህንን ጸሎታችንን ይቀበልልን።
አሜን። ብፁዕ አባታችን። ብፁዕ አባታችን መቼም ጊዜዎትን ሰጥተውን በተለይ ደግሞ እርግናም ስላለ በዛው ላይ ደግሞ የሚጫጫንም ስላለ ይህንን ዋጋ ሰጥተው ስለመጡልን ስላደከምንዎት እኛው ይቅርታ ጠይቀን ግን ያው ለጉዳዩ በሚል ነውና የብፁዕ አባታችን የእርስዎ ቡራኬ አይለየን፣ በረከቱ አትለፍን፣ ጸሎቶ ትርዳን። ብፁዕ አባታችን። ክቡራንና ክቡራት ተመልካቾቻችን ልዩ መርሃ ግብራችን በተለይ በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ምክንያት በማድረግ ከጥንቶቹ አባቶቻችን እነማን አሉ፣ ምንስ ትዝታ አላቸው፣ እንዴትስ አሳለፉት፣ ይልቁንም ደግሞ 41 ዓመት ሙሉ የአጠቃላይ ሰበካ መንፈሳዊ ጉባኤ ላይ ተገኝተው የታደሙ አባቶቻችን አሉ። ከነዚህ መካከል ቀደም ብለውን አብሮን የነበሩት ብፁዕ አባታችን ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ እንደሰማችኋቸው የትናንትናውንም የዛሬውንም ትዝብታቸውን አስተላልፈዋል። በሰላም ጉዳይም መልእክታቸውን ወደ እናንተ እንሆ ብለዋል። ሁላችንም ብፁዕ አባታችን እንዳሉት ጸሎታችን እንዲሰማ የእነሱ በረከትም እንዳያልፈን ሀገራችን ከክፉ ነገር ከምንሰማው ነገር ሁሉ እንዲሰውረን ይህ የቤተ ክርስቲያናችንም አንድነት እንደተጠበቀ ለትውልዱ እንዲተላለፍ እግዚአብሔር አምላካችን ይፍቀድልን። ብፁዕ አባታችንን በእናንተ ስም ማመስገን እንፈልጋለን። ብፁዕ አባታችን በድጋሚ እናመሰግናለን። ቡራኬው አይለየን።
አሜን አሜን። እግዚአብሔር ይባርክልን ይቀድስልን። የእግዝእትነ ማርያም በረከት አይለየን።
አሜን አሜን።
አሜን።
ክቡራንና ክቡራት ተመልካቾቻችን ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር አብራችሁ እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታለን። ቸር ሳምንት ይሁንላችሁ።